የምንዛሬ ዋጋ በገበያ እንዲተመን የፖሊሲ ማሻሻያ መደረጉን ተከትሎ ጉምሩክ ኮሚሽን ከሕግ ውጭ ከፍተኛ ቀረጥ ክፈሉ እያለን ነው ሲሉ አስመጪዎች ቅሬታቸውን ተናገሩ። ቀደም ብሎ በነበረው ሕግ አስመጪዎች ቀረጥ መክፈል የነበረባቸው እቃ ያስመጡበትን ሰነድ ባስመዘገቡበት ቀን ሲሆን፣ አሁን ግን ኮሚሽኑ ሕጉን በደብዳቤ ብቻ ሽሮ አሁን ባለው የውጭ ምንዛሬ ተመን እቃው ወጪ እንዲደረግ በጠየቅንበት ቀን ክፈሉ ብሎናል ሲሉም ተናግረዋል። ቅሬታ አቅራቢዎቹ እንደሚሉት ከሆነ እኛ ሰነዱን ያስመዘገብነው የውጭ ምንዛሬ ተመን 58 ብር በነበረበት ወቅት ነው ያሉ ሲሆን፣ ክፈሉ የተባልነው ግን አሁን ብሔራዊ ባንክ በሚያወጣው የዕለቱ የውጭ ምንዛሬ ተመን ነው ሲሉ ነግረውናል። በዚህም የ6ና የ8 ሚሊዮን ብር ጭማሪ መክፈል አንችልም፣ ይህንን ባለመክፈላችን ደግሞ እቃችን ይወረስብናል የሚል ስጋታቸውን ነግረውናል።
ቅሬታችን ምንድን ነው? ጉምሩክ ባወጣው አዲስ የዋጋ ተመን ነው። እኛ ከዚህ በፊት permit ስንወስድ ዋጋ ይጨምራል ብለን ሳይሆን እኛ አቅማችንና የምንከፍለውን ቀረጥ አገናዝበን ነው የጫንነው እቃ። አሁን ግን በአዲስ ሲመጣ ተጨማሪ ክፍያ እሱም 100% የሆነ 5 ሚሊዮን ብር መክፈል ካለብን 10 ሚሊዮን ብር እንድንከፍል ነው አዲስ ሕግ የወጣው። ስለዚህ ከአቅማችን በላይ ስለሆነ ያን ማድረግም አንችልም።
እኛ 58 ብር በ rate ባለበት ሰዓት ነው ሂሳባችንን ሰርተን የመጣነው። አቅማችንን አውቀን ነው ይህን ቀረጥ ለመክፈል አስበን የመጣነው። ስለዚህ አስቀድመን invoice ከፍለናል። Invoice መክፈል ማለት ባለው በቀኑ የተከፈለ invoice ይከፈላል። Already ቀረጥ ከፈልሽ ማለት ነው። ሙሉውን ደግሞ እቃ ስታወጪ ያለውን ቀሪ ገንዘብሽን ትከፍያለሽ ማለት ነው። እንደዛ አድርገን አውጥተን አሁን እየተደወለ ቀሪ ገንዘብ አለብህ፣ እዛ እኛ ስራ ቦታችን ላይ እየመጡ እቃችሁን ሽጡ ነው እየተባልን ያለ። እንዳስገዳጅ እቃ ሽጡ፣ እቃ ጨምሩ ነው የምንባለው። መንግስት ይሄን ያክል ምንድን ነው ያደረግነው ነገር ያለ? ትክክለኛውን ቀረጥ ነው የምንከፍለው፣ ትክክለኛውን ነው ለሀገር ገቢ እያደረግን ያለ ነው። ስለዚህ ይሄ አግባብ አይደለም።
እቃችን already አሁን ደርሷል፣ መጥቷል። አሁን እቃችን ከመጣ በኋላ በእኛ ላይ የ6 የ8 ሚሊዮን ጭማሪ ሲደረግ ያን መክፈል አንችልም። ያን መክፈል ካልቻልን፣ እቃው ማውጣት ካልቻልን በ10 ቀን በ15 ቀን ውስጥ እቃችን ይወረሳል። ስለዚህ እኛ ከንግዱም ወጣን፣ ኑሯችንን መምራት አንችልም ማለት ነው። ሁለተኛ ቋሚም ነገር አያስከፍሉንም። አሁን ለምሳሌ እኔ ከጧት በ110 ተባዝቶ ከፍዬ ከሆነ ከሰዓት የሚከፍለው 100 ያክፈል ሊባል ይቻላል፣ 100 ክፈል ሊባል ይቻላል በ100 ተባዝቶ። ስለዚህ ቋሚ ነገርም ስለሌለው ይሄ ለነጋዴዎችም ትልቅ ውድቀት ነው የሚያመጣው። እኛ መስራት አንችልም ማለት ነው። እና ይሄም በቃ ወደሚመለከተው አካል እናንተ እንዲጠይቁልንና እንዲስተካከልልን እንፈልጋለን።
ሸገር ቅሬታ አቅራቢዎቹን ከሰማ በኋላ ለጉምሩክ ኮሚሽን ጉዳዩን ለማሳወቅና ለመጠየቅ በተደጋጋሚ ቢሞክርም መልስ ማግኘት አልቻለም። ይሁንና ጉዳዩን ይዘን ወደ ገንዘብ ሚኒስቴር የታክስ ክፍል ብናቀናም እኛ ሕግ ከማውጣት በዘለለ አሁን የተነሳው ጉዳይ አይመለከተንም የሚል ምላሽም ሰጥቶናል። ከዚህ በፊት የነበረው ሕግ በሌላ ሕግ ሳይሻር የጉምሩክ ኮሚሽን አስተላለፈው በተባለው ሰርኩላር መስራት ይቻላል ወይ በሚለውና ተያያዥ ጉዳዮችን በተመለከተ ጠበቃና የሕግ አማካሪ የሆኑትን አቶ ሀብታሙ ጥላሁንን ጠይቀናል።
ቀረጥና ታክስ ሲሰላ ዶላሩ ወደ ገንዘብ የኢትዮጵያ ብር ተቀይሮ ነው የሚሰላው። እንዴት ይሰላል የሚለውን የጉምሩክ አዋጅ 859/2006 የወጣ አዋጅ አለ። የውጭ ምንዛሬ ስሌትን በተመለከተ ምን ይላል መሰለሽ? ዲክላራሲዮኑ የተመዘገበበት ቀን ብሔራዊ ባንክ set ባደረገው የውጭ ምንዛሬ መሰረት ይስተናገዳል ይላል። ያ ማለት ለምሳሌ አንቺ እቃሽን አጓጉዘሽ አስመጭነሽ እንበል። እቃሽን አጓጉዘሽ ሐምሌ 21 data ሽን አስገብተሽ system ላይ መዝግበሻል ማለት ነው። ሰኔ 22 የውጭ ምንዛሬ ለውጥ ቢኖር የምትስተናገጂው በተመዘገበበት ቀን ስለሚል document ኡ ዲክላራሲዮን የተመዘገበበት ቀን ነው ይላል አዋጁ። በአንጻሩ ኮሚሽኑ ነሐሴ 3 ያስተላለፈው circular ምን አደረገው? እቃው ሲለቀቅ በነበረበት ምንዛሬ ተመን አለ። ያ ማለት መቼስ እቃው ከገባ በኋላ በአንዴ ገባ ወጣ የምትይበት ቤት አይደለም። የስሪት ሀገሩ ምኑ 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 check ተደርጎ valuation የሚባል አለ፣ ዋጋ ትመና የሚባል አለ፣ የጉምሩክ ማለት እሱ check ተደርጎ ያንን ጨርሰሽ እቃሽን ሲወጣ ለነጻ ዝውውር ማለትም custom ከዚህ እቃ ላይ የምፈልገው ነገር የለም፣ ለአገልግሎት ለግብይት ነጻ ሆኗል ይዘዋወር ብሎ ሲለቀው ማለት ነው። በዛ ቀን በዋለው exchange rate ይክፈሉ አለ።
ኮሚሽኑ ያወጣው ደብዳቤ ከሕጉ ጋር አይጣረስም ወይ? አቶ ሀብታሙ እንዲህ መልሰዋል።
አንደኛ ይሄ እንግዲህ የጸና አዋጅ፣ እንደገና ደግሞ ህገ መንግስቱም ላይ ሄደሽ ብታይ አንድ ታክስ ሊወሰን የሚችለው ስልጣን ያለው የፓርላማ አካል ህጉን ወይም ፓርላማው ህጉን ሲያወጣው ነው ይላል። ያ ማለት የታክስ ምጣኔውን፣ የታክስ ወሰኑን፣ ምን ምን ታክስ ይደረግ የሚለውን ማለት ፓርላማው የታክስ መጠኑንም tax rate የምንለውም ማለት ነው። ልክ አሁን ከደሞዝ የሚቀነስ አለ አይደለም፣ ለመንግስት የሚከፈል ያ የወጣው በየት ነው? በፓርላማ። እንደገና ደግሞ ምን ምን ታክስ ይደረግ የሚለውንም እንዲሁ ፓርላማው set ያደርጋል ማለት። ስለዚህ አሁን ኮሚሽኑ እያደረገ ያለው ምንድን ነው? Totally የምንዛሬ ተመን ማስያውን ህጉ ላይ ወይም አዋጁ ላይ በግልጽ የተቀመጠ ጉዳይ ነው፣ በተመዘገበበት ቀን ይላል። በአንጻሩ ግን አሁን ኮሚሽኑ ያስተላለፈው circular ደግሞ እቃው በተለቀቀበት ቀን ወይም ደግሞ ከሐምሌ 22 ጀምሮ ያልተለቀቁ እቃዎች በሚለቀቁበት ቀን በዋለው የምንዛሬ ተመን ይስተናገዱ የሚል ነው ያወጣው circular ማለት ነው። ከአዋጁ ጋር ይጣረሳል። አንድ ሁለተኛ ደግሞ ማን ነው ይሄንን command የሰጠው ብለሽ ስታስቢ አንድ የመንግስት መስሪያ ቤት ነው። በአንጻሩ ህግ የማውጣት ታክስ ህግ የማውጣት ስልጣን የማን ነው ብትይ የፓርላማው ነው። ስለዚህ መንግስት ማሻሻል ከፈለገ ፓርላማ አስወስዶ ህጉን ማሻሻል ካልሆነ በቀር በአንድ የኮሚሽን መስሪያ ቤት ሊስተካከል የሚችል አይደለም። ስለዚህ የህጋዊነት መርህ ይጎለዋል ልትይ ትችያለሽ ማለት ነው የኮሚሽኑ circular ደብዳቤ።
የትኛውም ተቋም ቢሆን ፖሊሲ መቀየር ቢችል እንኳን በአንድ ሌሊት ማሻሻል አይችልም ያሉት አቶ ሀብታሙ የታክስ መርህ ከሆኑት መካከል አንዱ የህጋዊነት ጉዳይ ነው ብለዋል። ከዚህ ቀደም ሲሰራበት የቆየው የህግ ማዕቀፍ በፓርላማ የጸደቀ እንደመሆኑ መሻርም ካለበት በዚሁ ምክር ቤት ተሽሮ በሌላ ሊተካ ይችላል እንጂ በአንድ ተቋም ደብዳቤ ፓርላማው ያወጣው ህግ ሊሻር አይችልም ሲሉ የህግ ባለሙያው ነግረውናል።